በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በወልድ ውልድ በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ሰነበታችሁ? በአንድነት የሰበሰበን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ እንደ ድንግል ማርያም አማላጅነት በተሰጠን አጭር ደቂቃ የምንነጋገረው አብይ ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 31 ጀምሮ ያለውን ኃይለ ቃል ይዘን እንነሳለን። ለነቢያት ለሐዋርያት ምስጢርን የገለጠ አምላክ ምስጢሩን ይግለጥልን። እሱ ካልፈቀደ እጽፍ ደጉስ አነብ ተረጉም የለምና በረድኤተ እግዚአብሔር ጀምረን በረድኤተ እግዚአብሔር እንድንጨርስ አምላካችን ይርዳል። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ይሄን ቃል እንግዲህ የተናገረው ብዙ ተቃዋሚዎች የነበሩት፣ ብዙ አሳዳጆች የነበሩት፣ በፈተናና በጭንቅ ውስጥ የነበረ መከረኛ አባት ነው። ያልታሰረበት ዘመን፣ ያልሰመጠበት ባሕር፣ ያልደረሰበት ግፍ የለም። ግን በፍጻሜው ምንድን ነው ያለው ቅዱስ ጳውሎስ? በቃ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የቅዱስ ጳውሎስ ተቃዋሚዎች እስከ ራስ ፀጉሩ ነው። በራስ ፀጉሩ ልክ ነበር። የማይቃወሙት አልነበሩም። አይሁዳውያን ይቃወሙት ነበር፣ ሮማውያን ይቃወሙት ነበር፣ ዘር አሰዳቢ እያሉ ክርስቶስን እንደው በመቀበሉ በክርስቶስ በማመኑ ያላየው ፍዳ የለም። አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ስለ መንግሥተ ሰማያት መራራ ሞትን ታገሱ ብሎ አባ ኤፍሬም ከተናገረላቸው ሰማዕታት መካከል፣ ታላቅ ሐዋርያ መካከል አንዱ ቅዱስ ጳውሎስ። እንግዲህ የድል አክሊል የመጨረሻውን ልቀዳጅ ተዘጋጅቻለሁ፣ ሩጫዬን ጨርሻለሁ ያለው ሕይወቱ ሁሉ በሩጫ ውስጥ ነበር። ሰዎች ይቃወሙት ነበር። ለምን ክርስቶስን ሰበከ ብሎ ማለት ነው። ብዙ ተንገላቷል፣ ብዙ መከራ አይቷል፣ በእስር ቤት ብዙ ጊዜ ወድቋል። ግን ይሄ ሁሉ ሆኖበት ሳለ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስታዩት ቃሉ የሚለያይ አይመስልም? አይደንቅም? ይሄ ሁሉ ተቃዋሚ ያለው ሰው ማን ይቃወመናል ብሎ ሲናገር ያ ሁሉ መቃወም ምን ነበር ለሱ? ተድላ ደስታው ነበረ፣ ክብሩ ነበረ። እነዚህ ሁሉ የሚመጡት ፈተናዎች፣ እነዚህ ሁሉ የሚመጡት ጭንቀቶች ለቅዱስ ጳውሎስ እንደ ጸጋ የሚቀበላቸው ትልቅ ሕይወቶቹ ነበሩ። ሐዋርያት አጠቃላይ፣ ጳውሎስም ብቻ አይደለም፣ ሐዋርያት በአጠቃላይ ሰብከው አገልግለው ወንጌለ መንግስቱን ተናግረው ሲወርዱ የሚጠብቃቸው መኪና አልነበረም። የሚጠብቃቸው አበል አልነበረም። የሚጠብቃቸው ኑ ብሉ፣ ጠጡ፣ እረፉ የሚል አልነበረም። 40 40 ጅራፍ ነበር። ልክ ሰብከው ሲወርዱ 40 ጅራፍ ይመቱ ነበር። እነሱ ግን ጮማ እንደቆረጠ ጠጅ እንደጨለጠ ሰው ፊታቸው እያበራ በደስታ ይወጡ ነበረ። ለምን? እግዚአብሔር ከእነሱ ጋር ስለነበረ። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ የሚቃወም ማን ነው? ማን ነው እስቲ የሚቃወመን? ሰው ነው? አውሬ ነው? ሰማይ ምድሩ ነው? እስቲ እኔና እናንተን የሚቃወመን ማን ነው ብሎ ነው የጻፈልን። አሁን ብዙ ተቃዋሚዎች አሉን አይደል? ብዙ አሳዳጆች አሉን አይደል? ግን መጽሐፉ የሚለው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ይቃወመናል? ትልቁ ጥያቄና መልስ ግን እግዚአብሔር ከኛ ጋር ነው ወይ ነው። አማኑኤል ቢል እግዚአብሔር ምስሌነ ነው አይደል? አማኑኤል ማለት እግዚአብሔር ከኛ ጋር ነው ነው። እግዚአብሔር ከኛ ጋር ነው። በቃ በማይታበል ቃሉ በልደቱ ከኛ ጋር ሆኗል።
እግዚአብሔር ከኛ ጋር ሊውል፣ ከኛ ጋር ውሉን ሊያድስ በአዲስ ኪዳን በከብቶች በረት ተኝቷል፣ በግርግም ስለ እኔና ስለ እናንተ ፍቅር በቀራንዮ አደባባይ ተሰቅለዋል። ከጎኑ ውሃ ፈሶ ተጠምቀናል። ከጎኑ ደም ፈሶ ጠጥተናል። ስጋውን ቆርሶ በልተናል። እግዚአብሔር ከማ ጋር ነው? እርግጠኞች ናችሁ? እግዚአብሔር ከኛ ጋር ነው? እርግጠኞች ናችሁ? እኛ ግን ከእግዚአብሔር ጋር ነን ወይ? መልሱ ይሄ ነው። እግዚአብሔር ከኛ ጋር ነው። እኛ ግን ከእግዚአብሔር ጋር ከሆንን ማን ይቃወመናል? መኑ ያድገነ ፍቅሩ ለክርስቶስ ይላል ቅዱስ ጳውሎስ እኮ። ሕማምኑ ጻዕርኑ መጥባሕትኑ ከክርስቶስ ፍቅር የሚለየን ማን ነው? ሞት ነው? ስቃይ ነው? ችግር ነው? መከራ ነው? ሰይፍ ነው? ምንድን ነው ከክርስቶስ ፍቅር የሚለየን? እግዚአብሔር ከኛ ጋር ከሆነ እኮ ገዳዮቻችን ይሸነፋሉ። እግዚአብሔር ከኛ ጋር ከሆነ እኮ አሳዳጆቻችን ይጠፋሉ። እግዚአብሔር ከኛ ጋር ከሆነ እኮ ረሃብ የለም፣ ጥም የለም፣ ጭንቀት የለም። እግዚአብሔር ከኛ ጋር ከሆነ ሁሉ ነገር ከኛ ጋር ነው። የሚያስጨንቀን የለም። ጭንቀታችንን የሚያራግፍ ራሱ እግዚአብሔር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አባቶቻችን መነኮሳት፣ አባቶቻችን ካህናት፣ በገዳም የወደቁት አባቶቻችን የሰውን አሸንፈው የሚቃወሙ እንስሳት ሳይቀር ይገዙላቸው እንደነበር በመጽሐፍ ሰፍሮ እናገኘዋለን። እነ ገብረ መንፈስ ቅዱስ እኮ 60 አንበሳ 60 ነብር እኮ ከቧቸው ይሄዱ ነበር። አንበሳ ሲበላ እንጂ ነብር ሲቧጥጥ እንጂ ለሰው አገልግሎት ሲሰጥ በየትኛውም ቦታ አልተጻፈም። ግን እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከቅዱሳን ጋር ስለነበረ የሚቃወማቸው አልነበረም። እንደውም ሰው አይበሉም ነበረ። የእነሱን ትቢያ እየላሱ በመዓዛቸው ብቻ ጠግበው እንዲኖሩ ተደርጓል። ብዙ አባቶች ታሪካቸውን ስታዩ እነ ገብረ መንፈስ ቅዱስ ቁራ መታ አብራቸው ትጫወት ነበር። አይናቸውን ነቁራ ከአይናቸው ውሃ ትጠጣ ነበር። ለተቃውሞ የመጡትን እንኳን በአኮቴት ይቀበሏቸው ነበረ። አባ መድኃኒነ እግዚእ ዘደብረ በንኮል የሚባሉ ትልቅ አባት ነበሩ። እኚህ አባት ውሃ የሚያመላልስላቸው አህያ ነበረቻቸው። ያቺ አህያ የሚገርማችሁ ስታልፍ አንበሳ በላት። እኚህ አባት በመንፈስ ቅዱስ ተረዱ፣ አንበሳውን አስጠሩት። አንተ ውሃ የምታመላልስልኝን አህያ በልተሃል አሉት። አዎ፣ አሁን ትቀጣለህ፣ እስክትሞት ድረስ የኔን ውሃ ታመላልሳለህ በአህያዋ ተገብተህ። በዓይኔ ያየሁትን ታሪክ ነው የምነግራችሁ። ሲሞት ቆዳውን ገፈው ሰቅለውታል። የመድኃኒነ እግዚእ አንበሳ ነው፣ ውሃ ያመላልስ ነበር። አንበሳን ገራም አድርጎ ውሃ እንዲያመላልስ የሚያደርጉ አባቶች ነበሩ። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም አይቃወመንም። እና አባ አምደ ሥላሴ የሚባሉ ታላላቅ አባት የአፄ ሱስንዮስን ምላሱን ተጎልጉሎ የነበረው ምላሱን በጸሎት የመለሱለት እነዛ ቅዱሳን አባቶቻችን፣ የሚገርማችሁ እኚህ አባት አስራት የምትሰበስብ አንድ አህያ ነበረቻቸው። ለገዳማቸው አስራት የበላውን ሰው፣ አስራት አልከፍልም ያለውን ሰው ይልኩታል። የማነ ብርሃን የሚባል አህያ አለው። ያ አህያ የከፈለውን ካልከፈለው ለይቶ እበራችሁ ላይ ይቆማል። የአባታችን አህያ መጣ ተብሎ ዳውላ ይጫናል። ሰው አስራቱን፣ ቀዳማያቱን፣ በኩራቱን ከእሱ ጋር አስከትሎ ይሄዳል። ሌባ ሊቀማ የማይችልበት ትልቅ የጸጋ መጠን የነበራቸው። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሚቃወሙ ታላላቆች እንኳን ይገዛሉ፣ ኃያላን እንኳን ይገዛሉ። በአንድ ገዳም የነበረ አንድ ትልቅ አባት ዘንዶ ሊበላው ሲመጣ አቤት የእግዚአብሔር አፈጣጠር፣ እግዚአብሔር አፉን እንዴት አድርጎ ሰራው፣ አረ እግዚአብሔር እንዴት ጥርሶቹ እንዴት አድርጎ ደረደረ እያለ ያደንቅ ነበር። እንግዲህ ከመሸሽ ይልቅ ማለት ነው። አባቶቻችን እግዚአብሔር ከእነሱ ጋር ስለሆነ እንዲህ ያለ ተመስጦ ውስጥ የነበሩ አባቶች ነበሩ። ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? አባቶቻችን የሚቃወማቸው አልነበረም። እና አባ አንበስ ዘደብረ ሐዘኖ ታሪካቸውን ሄዳችሁ ተመልከቱ። እና አባ ሳሙኤል ዘዋልድባ ዳዊታቸውን እኮ ይጭኑ የነበሩት እኮ በሌላ አይደለም፣ በአንበሳ ላይ ነበር እኮ። እኚህ ታላቅ አባት ውሃውን ቢባርኩት እኮ ኅብስት ሆኖላቸዋል። አውሬው ይገርምላቸዋል፣ እጽዋቱ ይሸመጠጥላቸዋል፣ ድንጋዩ ውሃ ይፈልቅበታል አለቱ ሲመታ። እግዚአብሔር ከኛ ጋር ከሆነ የሚቃወመን አለ? ኧረ ተናገሩ። እግዚአብሔር ከኛ ጋር ከሆነ የሚቃወመን አለ? አለ ወይ? ጌዴዎን ግን መልአከ እግዚአብሔር ወደ እሱ መጥቶ ተነስ እስራኤላውያንን ነፃ ታወጣለህ ብሎ ሲመርጠው ምን አለ? እንዴ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ለምን ሆነብን? ከቃሉ ጋር ናቸው። እግዚአብሔር ከኛ ጋር ከሆነ መኑ ይክለነ ብሏል። ማንም አይቃወምንም ይላል። ግን ምድያማውያን በናኙበት፣ ጠላት በረበበበት በዚያ ክፉ ሰዓትና ጊዜ ወደ ጌዲዮን የመጣው መልአክ ምንድን ነው ያለው? እግዚአብሔር ከኛ ጋር ነው፣ እግዚአብሔር ከእናንተ ጋር ነው፣ እግዚአብሔር ከአንተ ጋር ነው፣ ተነስ ውጣ፣ እስራኤልን ድል የምትመታ አንተ ነህ ሲለው፣ እግዚአብሔር ከኛ ጋር ከሆነ በእውነት ይህ ሁሉ ለምን ሆነብን? ለምን ጠላቶቻችን ጨፈሩብን? ለምንድን ነው የምንታረደው? ለምንድን ነው የምንሞተው? ለምን ሀገራችን ወሰዱብን? ለምን ጦርነትን እንሰማለን? የአብርሃም አምላክ የይስሐቅ አምላክ የሚባለው ተረት ተረት ነው። አንዳንዴ እንዲህ ብላችሁ አታውቁም? እግዚአብሔር ከኛ ጋር ከሆነ፣ ሀገራችን ኢትዮጵያ በእውነት ሀገር እግዚአብሔር ከሆነች ይህ ነገር ለምን ሆነብን ብላችሁ አስባችሁ ታውቃላችሁ? ለምን ጦርነት እንሰማለን? ለምን መከራ መጣ? ለምን በየቀኑ 100 200 ሰው ይሞታል? አሁን ወሎ ተርቧል፣ ትግራይ ተርቧል። የምትሰሙት የረሃብና የረሃብ ወሬ ነው። ለምን እግዚአብሔር ምስሌነ መኑ ይክለነ? እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ተቃውሞ ምንድን ነው? ሀገራችን አራት ትናንሽ አምስት ትናንሽ እስክትሆን ድረስ አማራ ውጣ፣ ኦሮሞ ውጣ እየተባለ ለምን እንባላለን? ለምን ይሆነብን? እንደ ጌዲዮን ይህን ጥያቄ የሚጠይቅ ሰው አለ? ቅዱስ ጳውሎስ እግዚአብሔር ከኛ ጋር ከሆነ የሚቃወመን የለም። ተቃዋሚዎቻችን ይደክማሉ። ማሸነፋቸው ለጊዜው ነው። የሚበረቱት ለጥቂት ጊዜ ነው። ፀሐይ ስትወጣ ጨለማ ይወገዳል። ይሄ ሁሉ መከራችን ያልፋል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ብሎ ነበር። ታላቁ ጌዲዮን ግን ኃይል ዘእግዚአብሔር ኮነ ዘጌዴዎን የተባለ ሰው ግን ምንድን ነው ያለው? በእውነት እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ሆነብን? እኔ ራሴ ደንቀኝ፣ ብዙዎቻችሁ ደንቃቸዋል። እግዚአብሔርን የማያውቁ፣ እግዚአብሔር ማን ነው የሚሉ ብዙ አረብ ሀገራት ያሉ ሰዎች የአባቴ ባሮች እንጀራን ይጠግባሉ እንደተባለው ሀብታሞች ናቸው። ባሮች ስለሆኑ እኛ ልጆች ነን። መቀጣታችን በዛ፣ ፈተናችን በዛ። እግዚአብሔር ከኛ ጋር ከሆነ፣ ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋ ከሆነ ይህ ነገር ለምን ሆነብን? ይህ ፈተና ለምን መጣብን? ይህን መጠየቅ ያስፈልጋል። እስራኤል ይሄ ሁሉ መከራ የመጣባቸው በወቅቱ ይዘውት የነበረው ጣዖት አምልኮ ነው። ጣዖት አምልኮ ካለ ጠራርጎ መጣል ነው። ዝሙት ነበረባቸው። እግዚአብሔር ከነሱ የተለየው ያልተፈቀደላቸውን ጋብቻ ያገቡ ነበር። ይህ ሁሉ መከራ ነበረባቸው። ክፉ ወሬ ነበረባቸው። እርስ በርሳቸው ይበላሉ ነበር። ሐሜት ነበረ። ወንድም እህቱን ያማ ነበር። ሙሴን ያሙት ዘንድ አሮንና ማርያም ተነሳሱ። ግን ግማሹ በለምጥ ግማሹ ደግሞ በመቅሰፍት ተመታ። ሐሜት ነበር፣ ክፉ ወሬ ነበር። ሀገራችንም ላይ ክፉ ወሬ አለ። ዛሬ በየኢንተርኔቱ በየፌስቡኩ ሐሜት አለ። ወንድም ወንድሙን ይገላል፣ ወንድም ወንድሙን ያባራል። ይህ ነገር ለምን ሆነብን ብለን ከጠየቅን ወገኖቼ ንስሐ ለመግባት ችግር፣ ወደ እግዚአብሔር ቤት በፍቅር ያለመቅረብ ችግር። ሀገራችን ሆነ እግዚአብሔርን ለአንድ ደቂቃ አምና እንደማታቅ የመጣብን ፈተናና መከራ እጅግ ክፉ ነው። ግን መጽሐፉ የሚለው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው። እግዚአብሔር ከኛ ጋር ከሆነ ሳር ቅጠሉ ሁሉ ይታዘዝልናል። እግዚአብሔር ከኛ ጋር ከሆነ እኮ መላእክት ከኛ ጋር ናቸው ማለት እኮ ነው። እስራኤልን እግዚአብሔር ከነሱ ጋር ስለነበረ፣ እግዚአብሔር ከሙሴ ጋር አለው ውጣ ስላለው ባህር ከፍሎላቸዋል። 10 ነገስታትን ድል እንዲመቱ አድርጎቸዋል። ከይቡስ ሰማይ ላይ መናን አውርዶላቸዋል። ከእቱ ማለት ላይ ውሃን አፍልቆላቸዋል። ይህን ሁሉ አድርጎላቸዋል። ታላቁ አባት መዝሙረኛው ዳዊት በመዝሙር 124 ከቁጥር 1 ጀምሮ ስታነቡት እስራኤል እግዚአብሔር ከኛ ጋር ነው ይበል። ይህን ካላለ እንዴት ሊሆን ይችላል? የመጣበት ፈተና ሁሉ የተመለሰው እግዚአብሔር ከኛ ጋር ስለሆነ ነው። መስገርትሰ ተቀጥቀጠት ወለነሰ ወጥመድ ተሰበረ እኛም አመለጥን ያለው። የፈርዖንን ወጥመድ ሰብሮ እስራኤልን ያሻገረ እግዚአብሔር ነው። እግዚአብሔር ከእሱ ጋር የሆነለት ሕዝብ ይህ ሁሉ መከራ አይደርስበትም። መከራው ቢመጣም በንስሐ ቢመለስ ወገኖቼ እግዚአብሔር መልሶ ከኛ ጋር ይሆናል። እግዚአብሔር በምሕረት ዓይኑ ይመለከተናል። ሩቀ መዓት ወብዝኀ ምሕረት ወጻድቅ ነው። የኔና የእናንተ አምላክ አኃዜ ዓለም በራሁ ኩሉ ዘውስተ እዴሁ የሆነ አምላክ ነው። ዓለምን በመሃል እጁ የያዘ አምላክ ነው። ሰው ኦክስጅን እንኳን ሲለየው ይሞታል፣ እንኳን እግዚአብሔር ተለይቶ። እግዚአብሔር ከኛ ጋር ባይሆን ኖሮ ኮሮናውን እንሻገረው ነበር? 30 ሺህ 30 ሚሊዮን ሕዝብ ይሞታል ይያዛል ሲባል ሲዶለትብን ሲሟረትብን ነበረ። እግዚአብሔር ግን ይህን አላራቀው። ዛሬ ዓለም ተሰብስቦ ተፈራርሞ ይገርማቸዋል። ኢትዮጵያ የምትባል አገር ለቀጣይ 5ና 6 ዓመታት በዚሁ ከቀጠለች አትኖርም ብለው ዓለም ደምድሟል። ግን እግዚአብሔር ከኛ ጋር ነው። ኢትዮጵያም ትቀጥላለች። በየበረሃው የወደቁ አባቶቻችን ይጸልያሉ። በየበረሃው የወደቁ አባቶቻችን ኢትዮጵያን ማርልን ይላሉ። ኢየኀድጋ ለሀገር ዘእንበለ አሐዱ ኄር እኮ ነው።
እግዚአብሔር ሀገርን ያለ አንድ ጻድቅ አይተውም። 10 ጻድቅ ካለ ምድሪቷን እምራታለሁ ብሎ ለታላቁ አባት ለአብርሃም የገባው ቃል ኪዳን እኮ የሚፈጸም ነው። ኢትዮጵያ 10 ቅዱሳን የምታጣ ይመስላችኋል? ተውት። ሌላ እዚህ አሰቦት ገዳም የሚባል ትልቅ ቦታ ብትሄዱ 10 አይደለም 110 አይደለም ሺህ ምንተ ሺህ ቅዱሳን ኢትዮጵያ አሏት። ለዚህ ነው ጨርሳ የማትጠፋው። እኛ የምናየው የምንቆጥራቸው ጳጳሳቱን፣ ፓትርያርኩን፣ አሁን የምናየውን ዓለም ላይ ያለውን ካባ ላንቃ የሚለብሰውን የሚቆጠረውን ነው። የማናያቸው ግዑሳን አሉ ኢትዮጵያን የሚባርኳት። በአራቱም አቅጣጫ መጥተው በነፋስ አውታር ባርከዋት የሚሄዱ። በ83 ዓመተ ምህረት ኢትዮጵያ ስትሸበር፣ ኢትዮጵያ መከራ ውስጥ ስትሆን አህያ ነጂ ሆነው እንጨት ለቃሚ ሆነው ተራ ተርታ ሰው መስለው ይገርማቸዋል። አዲስ አበባ ገብተው አራቱን ማዕዘን ባርከውት የሄዱት አባቶቻችን የደም ጎርፍ እንዳይወርድባት፣ የሰው ዘር እንዳይጠፋባት፣ እንደ ሌላው በዓለም ላይ እንደምንሰማው የዘር ፍጭት እንዳለባቸው አገራት እንዳትሆን የሚያደርጉት እነዚህ ቅዱሳን ናቸው። እግዚአብሔር ከእነሱ ጋር ስለሆነ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሚቃወመናል? ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ከዛ ተሰወረ። በብሔራ ሕያዋን ያለው፣ በብሔራ ሕያዋን ያለው እግዚአብሔር ከኤልያስ ጋር ነበረ። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከኤልያስ ጋር ነበር። ኤልያስ ያ ሁሉ ፈተና ኖሮበት አክዓብና ኤልዛቤል ሰይፋቸውን እያቅለጨለጩ ሲያሳዱት፣ ቁራ እየመገበችው 40 ቀንና 40 ሌሊት ጾሞ መከራውን ፈተናውን አይቶ እግዚአብሔር ከእሱ ጋር ስለሆነ ግን በእሳት ሰረገላ ነው። ሊገሉት አልቻሉ፣ ሊያጠፉት አልቻሉ። ኤልያስን ማጥፋት አልተቻለም። ለምን? ከኤልያስ ጋር ማን ነበረ? አረ ተናገሩ። ማን ነበረ? ኤልያስ ግን እንደኛ ምን ነበር? እንደኛ ምን ነበር? ከኤልያስ ጋር የነበረ እግዚአብሔር ዛሬ ከኛ ጋር የለም? አለ ወይ? የለም? አለ። ታምናላችሁ? ታዲያ ይቀጥናል እንጂ መጥፋት አለ፣ ይጨልማል እንጂ መንጋት የለም ትላላችሁ? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ይቃወመናል? አሁን የመጣው ነገር ሁሉ አያልፍም? አያልፍም? አታምኑ መሰል። ታምናላችሁ? አብርሃምን በዘፍጥረት 17 ቁጥር 3 ላይ አብርሃም ሆይ እኔ ካንተ ጋር ነኝ፣ ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከቤተሰብ ተለይተህ ውጣ አለው። አብርሃም ጨርቄን ማቄን ሳይል ከቤተሰብ ተለይቶ ወጣ። አያችሁ፣ እግዚአብሔር ከእናንተ ከእሱ ጋር ከሆነ ማን ይቃወማል? አብርሃምን መቃወም የሚችል፣ በአብርሃም ፊት መቆም የሚችል ሰው ጠፋ። አምስቱ ኮሎዶጎምር ድል መታ። በአንድ ቀን ጠላቶችን አጠፋ። አብርሃምና እግዚአብሔር በአንድ ላይ ብዙ ስራ ሰሩ። እግዚአብሔር ከኛ ጋር ከሆነ የሚቃወመን አለ? ኢሳይያስን በምዕራፍ 41 ቁጥር 10 ላይ እኔ ካንተ ጋር ነኝ፣ ውጣ ተናገር አለ። ትንቢቱን አጣፈጠለት። ኢሳይያስን ባረከው። በሰቆቃ ሁሉ ከጎኑ ነበር ይላል። ሰቆቃው የነበረ ነቢየ ብካይ የተባለ ኤርሚያስ በምዕራፍ 1 ቁጥር 8 ላይ እኔ ካንተ ጋር ነኝ፣ ውጣ፣ እኔ ካንተ ጋር ነኝ። ሙሴን ደገመና በዘዳግም 20 ቁጥር 1 ላይ እኔ ካንተ ጋር ስለሆንኩ እስራኤልን ትመራ ዘንድ ተነሳ። ይሄ ቃሉ የእግዚአብሔር ነው። ያዕቆብንም የአባቶች የአብርሃም የይስሐቅ አምላክ እኔ ነኝ፣ ከእነሱ ጋር እንደነበርኩ እኔ ዛሬ ካንተ ጋር ነኝ አለው። በኤርምያስ ምዕራፍ 46 ቁጥር 28 ሐዋርያው ቅዱስ ጳውሎስን ለአገልግሎት ሲያሰማራው በሐዋርያት ሥራ ምዕራፍ 18 ቁጥር 9 እስከ 10 እኔ ካንተ ጋር ነኝና አልለይህምና ለአገልግሎት ተሰማራ ብሎ አሰማርቶታል። ኢያሱን በመሳፍንት 6 ቁጥር 12 ላይ፣ ዳዊትን በአንደኛ ዜና ምዕራፍ 17 ቁጥር 2 ላይ ጎልያድን በጠጠር መትቶ እስኪገለው፣ በእስራኤል ላይ እስኪነግስ፣ ያ ሁሉ ድንቅ እስኪደረግለት ድረስ እኔ ካንተ ጋር ነኝ፣ የጎልያድ ሰይፍ አይነካህም ብሎ ቃል ገባለት። ልበ አምላክ ዳዊት ደግሞ ልጅ ሲወልድ ቤተ መቅደሱን ስራ፣ እግዚአብሔር ካንተ ጋር ነው አለው። ሕፃን ልጅ ስለነበረ ቤተ መቅደስ መስራት እግዚአብሔር ሳይፈቅድ አይቻልምና ሰለሞን ሆይ ሰው ሁን ካለው በኋላ እግዚአብሔር ካንተ ጋር ነው፣ መቅደሱን አብሮህ ይሰራል ብሎ አሰማርቶታል። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 20። እንግዲህ እግዚአብሔር ከኛ ጋር ከሆነ እስቲ ሁላችሁም በሉት፣ ማን ይቃወመናል? እግዚአብሔር ከተለየንስ? በመጽሐፍ ቅዱስ ሁለት ሰዎች እግዚአብሔር ተለይቷቸው ፍጻሜያቸውም ኑሯቸውም የተበላሸ ሰዎች አሉ። አንደኛውና ትልቁ የምንለው ሳኦል ነው። በአንደኛ ሳሙኤል ምዕራፍ 16 ቁጥር 18 ገብታችሁ refer አድርጉ። አንደኛ ሳሙኤል ምዕራፍ 16 ቁጥር 14 ላይ ሳኦል የእግዚአብሔር መንፈስ ከእሱ ሸሸ ይላል። ያን ጊዜ እርኩስ መንፈስ ተቀዳጀው። በገና እየደረደረ እርኩስ መንፈሱን ያርቅለት የነበረው ዳዊት ነው። ዳዊትን ሊገለው ብዙ ቀን ሞክሯል። እግዚአብሔር ከዳዊት ጋር ስለነበረ፣ እግዚአብሔር ከዳዊት ጋር ስለነበረ ግን ምን ተፈጠረ? ሳኦልን ድል መምታት ቻለ። እግዚአብሔር ከኛ ጋር ከሆነ የሚቃወመን የለም። ሳኦል ተቃውሞት ነበር፣ ዳዊት ግን አሸነፈ። ሌላኛውና ሁለተኛው ሰው በመጽሐፈ መሳፍንት ምዕራፍ 16 ቁጥር 20 ላይ የተቀመጠው ሶምሶን። ሶምሶን እግዚአብሔር ተለየው። ፍልስጤማውያን መጥተው ገደሉት። ጸጉሩ ተላጨ፣ ኃይል ተነሳ። እግዚአብሔር ከተለየን እንሞታለን እንደ ሶምሶን። እግዚአብሔር ከተለየን የርኩስ መንፈስ ማደሪያ ነው የምንሆነው እንደ ታላቁ ሳኦል። እግዚአብሔር ከኛ ጋር ከሆነ ግን የሚቃወመን አለ? ኧረ ተናገሩ። አለን ወይ? እግዚአብሔር ከኛ ጋር ከሆነ የሚቃወመን ሰው አለ? የለም። አሁን ብዙ ሰው እዚህ የተሰበሰበ ሰው በአዲስ ዓመት አንድ ምርቃት አለ። ይሄ አዲሱ ዓመት የምን ይሁንላችሁ ነው የሚባለው? የምን? የደስታ አይደለም አይባልም? የፍቅር። እግዚአብሔር ከኛ ጋር ከሆነ ደስታ የተባለው በራሱ እግዚአብሔር ነው። እግዚአብሔር ከኛ ጋር ከሆነ፣ ደስታችን እግዚአብሔር ከሆነ፣ በዮሐንስ ወንጌል በምዕራፍ 16 ላይ ምንድን ነው ያላቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ደስታችሁን የሚወስድባችሁ የለም፣ ደስታችሁን በፍጹም ማንም አይወስድባችሁም። ደስታ የተባለው ክርስቶስ ነው። ይሄ ሁሉ መከራ ይደርስብናል። ይሄ ሁሉ ፈተና ይመጣብናል። ይሄ ሁሉ ሞት አለ። ይሄ ሁሉ ጭንቀት አለ። ግን ደስታችሁን የሚወስድባችሁ የለም። አንዳንዴ እኮ መጽሐፍ ቅዱስን ስታነቡት እኮ እሱ የሚናገረውና እኛ የምንኖረው ይለያያል። ደስታ የምንለው መብላት ነው። ደስታ የምንለው መጠጣት ነው። ደስታ የምንለው ጭፈራ ነው። ግን ልበ አምላክ ዳዊት ወተሐሠዩ ሎቱ በረዓድ ነው። በመንቀጥቀጥ ውስጥ ደስ ይበላችሁ ነው ያለው። ደስታ የተባለው ክርስቶስ ነው። ክርስቶስ ደስታችሁ ከእናንተ ጋር ከሆነ ማን ይቃወማችኋል? ደስታችሁን ሊወስድባችሁ የሚችል የለም። ከቃሉ ጋር ናችሁ፣ እየገባችሁ ነው። እርግጠኞች ናችሁ? አሁን ደስ እያላችሁ ነው? እያላችሁ ነው? አይመስለኝም። ቤተክርስቲያን ስትሄዱ በስንት ጉትጉታ ተጎትታችሁ ነው የምትመጡት። ተጎትተን ነው የምንመጣው። ብዙዎቻችን አሁን ከቅዳሴ ምን ደስ ይላችኋል ሲባል እቱ በሰላም ነው የሚለው። ዋሸው ዋሸው። 3 ሰዓት ሙሉ ይቀነስ እኮ ነው የምንለው። ብዙዎቻችን የቅዳሴው ሰዓት ምን ይበል ነው የምንለው? ይቀነስ። ለምን? ይሰለቸናላ። እኛ እኮ ከእግዚአብሔር ጋር ከሆነ የሚቃወመን የለም የሚባለው እኮ ከእግዚአብሔር ጋር የሚኮነው በጸሎት እኮ ነው። የጸሎታችን ሰዓት አጥሮ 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 መጨረሻው ምን ሊሆን እንደሚችል አላውቅም። ጥሩ ቀዳሽ የሚባለው የሚያሳጥር ነው። ጥሩ መምህር የሚባለውስ? አሁን እዚህ ጋር ቁጭ ብላችሁ መቼ ነው በስንት ሰዓት ይሆን የሚጨርሰው? ሰዓት የሚያይ ሰው አለ። የሚሄድበት ከዚህ በኋላ የሚሄድበትን ቀጠሮ የሚያስብ፣ ከእግዚአብሔር ጋር ያለን ሰዓትና ደቂቃ እንዲያጥር የሚፈልግ ሰው ብዙ ነው። ግን ደስታችን እግዚአብሔር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ የሚቃወመን የለም። ደስታችሁን የሚወስድባችሁ የለም። ሐዋርያት የሚገርማችሁ ለአንዲት ደቂቃ ተደስተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በ3 ዓመት ከ3 ወር ያስተምሮ ጊዜ ሳቀ የሚባልበት ሰዓትና ደቂቃ የለም። አንድ ቀን ብቻ ፈገግ ብሏል። አራት ጊዜ ግን አልቅሷል። የኔና የእናንተ አምላክ አልዓዛርን ከሞት ሲያስነሳው አልቅሷል። ለኢየሩሳሌም አልቅሷል። በለቅሶ ውስጥ ግን ምንድን ነው? ደስታችሁን የሚወስድባችሁ የለም፣ እኔን የሚወስድባችሁ የለም። ሊገሏችሁ ይችላሉ፣ ሊያሳዷችሁ ይችላሉ፣ ስጋችሁ ሊቆራርጡት ይችላሉ። ሐዋርያት አጠቃላይ ግማሾቻቸው አንገታቸው በሰይፍ ተቆርጦ፣ ግማሾቻቸው በመጋዝ ተተልትለው፣ ግማሾቻቸው በሰው ተበልተው ሳይቀር ነው እኮ እንደው ብጭቅጭቅ ብለው እኮ ነው የሞቱት። 318ቱ ሊቃውንት እኮ ሙሉ አካል ያለው አልነበረም። ግን ምን አለ? የኔና የእናንተ አምላክ ኢየሱስ ክርስቶስ ደስታችሁን የሚወስድባችሁ የለም፣ ደስታችሁን እኔን የሚወስድባችሁ የለም። እኔ ክርስቶስ ከእናንተ በቃ አሁን ክርስቲያን ደስ ሊለው የሚገባው አገር ውስጥ የመጣውን መከራ እያሰበ መጨነቅ አይደለም። ባልተሳካላት ስራ ማዘን አይደለም። በቃ ባቆምነው ትምህርት ማዘን አይደለም የሚጠበቅብን። እዚህ ውስጥ ጤና ያጣን ሰዎች በጤና ማጣታችን ማዘን አይደለም የሚጠበቅብን። ኃይሌ በድካም ይገለጽ ዘንድ ጸጋዬ ይበቃል እኮ ነው የተባለው። እነ ቅዱስ ጳውሎስ እኮ አስቡ፣ ሙት እያስነሱ፣ ሽባ እየተረተሩ፣ ጎባጣ እያቀኑ ይገርማቸዋል። የጎን ውጋት፣ የጣፊያ በሽታ፣ ብዙ በሽታ ነበረባቸው። በዚህ ውስጥ በመከራ ውስጥ ሁሉ ግን ምንድን ነው ያላቸው?
ደስታችሁን የሚወስድባችሁ የለም። እኔ ክርስቶስን ከእናንተ የሚወስድባችሁ የለም። ክርስቶስን የያዘ ብቻ ነው የሚደሰተው። ይገርማችኋል። በጭፈራ የሚደሰት ሰው ፍጻሜው ሞት ነው። በመጠጥ የሚደሰት ሰው ጠዋት አንጎበራለሁ አይደል? የለውም። በገንዘብ የሚደሰት ሰው ያጣ ቀን ምን ይሆናል? አንዳንዱ እኮ ኪስ ውስጥ ብር ከሌላ ከተማ ይወጣል። የደስታው ምንጭ ኪስ ውስጥ ያለው ገንዘብ ነው። የዚች ዓለም ደስታዋ አጭር ነው ወገኖቼ፣ አስቡ። ደስታችን ግን ክርስቶስ ነው። ለምን ይመስላችኋል ወደ እሳት ሲገቡ የሚደሰቱት? ለምን ይመስላችኋል አንገታቸው ሲቆረጥ እልል የሚሉት? ለምን ይመስላችኋል አባቶቻችን በደዌ ሲቀጠቀጡ እግዚአብሔር ጎበኘኝ የሚሉት? አንድ አባት በዓመት ውስጥ ሳያመው ቀረና ምን ነው እግዚአብሔር ጠላኝ አልጎበኘኝም የሚል። የአባቶቻችን ሕይወት ይሄ ነው። በቃ ደስታችሁን የሚወስድባችሁ የለም። እኔ ክርስቶስን የሚወስድባችሁ የለም። ክርስቶስ እኮ እኛ ጋር ካለ ዕንባቆም እንደተናገረው በምዕራፍ 3 ቁጥር 17 ላይ በለስ ባያፈራ፣ ማድጋው ወይን ባይኖረውም፣ ቤቴ ቢጎልም፣ ላሞች ወተት ባይሰጡ እኔ በእግዚአብሔር ደስ ይለኛል ያለው። እኔ በማ ደስ ይለኛል? ደሞዝ ቢቆረጥብህ የወር ደሞዝተኛ ደስ ብሎ ትመጣለህ? ዛሬ አንድ ቀን ሳትሸቅል ብትውል ደስ ብሎ ትመጣለህ? ብትከስር እስኪ ደስ የሚለው ማን ነው? እስኪ ከስሮ እግዚአብሔር ይመስገን የሚል ሰው አለ? ኢዮብ እኮ 10 ልጆቹ ሲያጣ እግዚአብሔር ሰጠ፣ እግዚአብሔር ነሳን ያለው እንዲህ የሚል ሰው አለ ወይ? ካህኑ ኤሊ እኮ ሁለት ልጆቹ ሲሞቱ ታቦተ ጽዮን ስትማረክ ምንድን ነው ያለው? እሱ እግዚአብሔር ነውና የወደደውን ያድርግ የሚል ሰው አለ ወይ? እንዲህ ከትምህርት ቤት ሲባረር ፈተና ሲወድቅ ተመስገን የሚል ሰው አለ? ደስታችን ማን ስለሆነ ነው? ምድራዊ ነገር ነው የሚያስደስተን። ኃላፊው ነገር ነው የሚያስደስተን። የዚች ምድር ነገር ነው የሚያስደስተን። እና አብርሃም መራዊ እኮ ከጫጉላ ቤት የተሻለ የሚያስደስት ነገር አለ? ሴትዮዋ ተቀምጣ በሕግ ተሰጥቶ ያውም ዝሙት አይደለም አልጋውም ንጹሕ ነው የተባለው። በይ እናቴ እኔ እንድመነኩስ እግዚአብሔር ፈቅዷል፣ ስለዚህ አንቺም ቻዩ ብሎ በመስኮት እኮ ነው የሞቀ ቤታቸውን ትተው እነ ገብረ ክርስቶስ እነ ቅዱስ ጊዮርጊስ የአባትን ስልጣን እንመልስልህ መኮንን ሁን ፍረድ ሲባል ምን አለ? እቺ ዓለም ያለችው ዝናና ስልጣን አላፊ ነው፣ ጥላ ነው፣ ሹመት ሽሞት ነው። እኔ ክርስቶስ ሙሽራ ነኝ ብሎ እኮ ነው በ20 ዓመቱ ተጋድሎ ጀምሮ በ27 ዓመቱ እኮ ሰባት አክሊል የወረደለት። ንግስና ንቀው እኮ ነው። የአባት የእናታቸውን መንበር ንቀው። እኔና እናንተ እኮ ክርስቶስን ስንከተል ምንም ሳንጥል ነው። አባቶቻችን ግን የሞላ ቤታቸውን ነቢየ እግዚአብሔር ኤልሳዕ እኮ 12 ጥማድ በሬዎቹን እንዳለ አርዶ አወራርዶ፣ እሱ ብቻ አይደለም በዕቃዎቹ በመሳሪያዎቹ ጠብሶ ድሃ አብልቶ እኮ ነው ቤትን ንብረቱን ሁሉ የከፈቱትን ሳይዘጉ እኮ ነው ወጥተው አባቶቻችን ደስታ የተባለውን ክርስቶስን ያገኙት። ሴት ደፍረው ነው? እስቲ የትኛው ወንጀል ሰርተው ነው በየፍርኩታው በየእስር ቤቱ የወደቁት አባቶቻችን? ክርስቶስን ፍለጋ እኮ ነው። በመከራ ውስጥ ክርስቶስ ሕይወቱን ሰጥቶኛል፣ እኔ ደግሞ ቢያንስ ይህችን ስቃይ እንደው በእውነቱ ልቀበል ብለው እኮ ነው አባቶቻችን። መናንያኑ በገዳም የወደቁት አባቶች ውሃ እንኳን ሲጠማቸው በቅል ሰቅለው አልጠጣሽም የታባ ስጋ የተጎሰም እያሉ ምግቡን በትኩሱ ሲሰጧቸው እኮ አስቡት፣ ሽበት አውጥቶ ሻግቶ ሽታ ሲያመጣ ያን ጊዜ ቀምሱት፣ ስጋ እንዲከረፋት ነፍስ እንድትወፍር። በቃ ደስታቸው ክርስቶስ ነዋ። የሚደሰቱት ከክርስቶስ ጋር በመኖራቸው ነው። ቅዱስ ጳውሎስ ለኤፌሶን መልእክቱ እያነበባችሁት ነው። በፊልጵስዩስ መልእክቱ የጻፈላችሁ ነው። በምዕራፍ 4 ቁጥር 4 ላይ በጌታ ደስ ይበላችሁ። ይሄን መልእክት የጻፈው እኮ የት ሆቴል ውስጥ ቁጭ ብሎ አይደለም። ይሄን መልእክት የጻፈው እኮ ሆስፒታል ውስጥ ቁጭ ብሎ አይደለም። ይሄን መልእክት የጻፈው ይገርማቸዋል፣ ቤተ መንግስት ሆኖ አይደለም፣ እስር ቤት ሆኖ። እስቲ አንድ ሰው እስር ቤት ሆኖ ምን ሊጽፍ ይችላል ብላችሁ አስቡ። ቅዱስ ጳውሎስ ግን ምንድን ነው ያለው? ደስ ይበላችሁ፣ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ። 16 ጊዜ የደስታ መልእክት የጻፈው ቅዱስ ጳውሎስ እስር ቤት ሆኖ ነው። እንዴት እስር አስደሰታቸው? እኔና እናንተ ጥቂት ብርድ ቢመታን እዚህ ተምረን ምነው አምላኬ ያንተን ቃል እማራለሁ ብዬ ንግስ አድሬ ብርድ ይመታኛል? እንዴት እንዴ! እና አብርሃም እኮ እግዚአብሔርን በማገልገላቸው ልጅህን አምጣን የተባሉ ልጅህን ረድልኝ፣ ግን አላዘኑ። ደስ እያላቸው ወደ ኮሬብ ወጡ፣ ለክርስቶስ ሊሰውት፣ ለእግዚአብሔር ሊሰውት። የገዛ ልጅ ያውም አንድ መተኪያ የሌለውን እግዚአብሔርን በማገልገል ነው አባቶቻችን የሚደሰቱት። የኔና የእናንተ ግን ደስታ ምንድን ነው? እስቲ ንገሩኝ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር የተባለ እኮ ደስታ ነው። ደስታ በውስጣችሁ ካለ ብርዱ አይበርዳችሁ። እንዴ ተመስጦ ቅዱስ ያሬድ እኮ ሲያዜም ጸናጽሉን ሲያወዛውዝ አፄ ገብረ መስቀል እግሩን ሲወጋው እሱ ደስታ ውስጥ ነው፣ ደስታ ውስጥ ነው።
ደሙ እስኪያልቅ ድረስ ሲንዠቀዠቅ የአባቶቻችን ደስታ ሌላ ነው። ንጉሱ ደነገጠ። የመንግስቴን ግማሽ እሰጥሃለሁ፣ ልጄን እድርልሃለሁ፣ ለምን አትኖርም አለው። የመንግስትም ግማሽ በአፍንጫ ይውጣ፣ በቃ አልፈልግም፣ ሚስትም አላገባም፣ አንድ ነገር ግን ፍቀድልኝ። ምን? ማልልኝ አለው፣ አስማለው። ወደ ገዳም እንዲሄድ ፍቀድ አለው። አፄ ገብረ መስቀል እያለቀሰ ታላቁ አባት ቅዱስ ያሬድን ሸኘው። አፄ ዳዊትና እኮ አባ ጊዮርጊስ ዘጋስጫን እኮ ያጣላው ሌላ አይደለም። ልጆቹን ሁሉ አስተማረለት። ሴት ልጄን ልዳርልህና ንገስ አለው። እኔ ወደ በረሃ ነው የምገባው፣ ልጄና ክብኝ ብሎ እኮ ነው ተው። አባቶቻችን እኮ እንዲህ አይነት ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? አባ ሚልኪ ዘቁልሚ የሚባል ትልቅ አባት ነበሩ። አባ ሚልኪ የሚገርማችሁ ሰይጣን ገና በድምፅ ውጣ ብሎሃል አባ ሚልኪ ሲለው ይወጣ ነበር። እንዲህ አይነት እንግዲህ እንደ ሌሎቹ በዚህ በመቁጠሪያ እየገረፉ አይደለም፣ በመርጫ እየረጩ አይደለም። አንዳንድ እንደዛ ኮርጀው በስልክ የሚያስወጡም ነቢያት ገጥሟቸዋል። አልገጠሟችሁ? በጫማ ጥፊም አጋንንት የሚያወጡ አሉ አይደል እንዴ? የእነሱን አላውቅም። የአባ ሚልኪ ግን ይደንቅ። ንጉሱ ልጄ ታማብኛለች አጋንንት አውጣልኝ አለው። ትውጣ ሲል አጋንንቱ ምን ቢል ጥሩ ነው? አባ ሚልኪ ካልመጣ አልወጣም። የሰይጣን ጥጋበኛ። አሁን ሰምታችኋል። ቀጠሮ የሚያስይዝ እንትን ሐምሌ 2 ቀን ነው የምወጣው፣ የግንቦት ሚካኤል ነው የምወጣው የሚል ቀጠሮ የሚሰጥ ይሄ አባት ታዲያ ሰይጣንም ነቅቶበታል። አባ ሚልኪ እኔ ካልመጣሁ አትወጣም አለው። በውዳሴ ከንቱ ሊጠልፈው እኮ ነው። ውዳሴ ከንቱ ከባድ ነው። ውዳሴ ከንቱ ማለት ከደሞዝ በፊት ብድር እንደማለት ነው። ደሞዛችን በመንግስተ ሰማያት ነው። እዚህ ተበድረ ከጨረስ ከፍለ ባዶ እጅህን ወዴት? ወደ ሲኦል ነው። በዚህ ምድር ጨርሳል፣ ተከብራ አልቃለሁ። እንዲህ መምህራችን መጡ እየተባልክ እጅ ተነስታል። ክፍያ ያ ነው። መጨረሻ አባ ሚልኪ ሄደ፣ ንጉሱ ጋር ቀረበ። አጋንንቱን ፍጥፍጥ አድርጎ አስወጣው አስወጣው። የታባክ እኔ እንድመጣ አይደል የፈለግከው? አዎ። ንጉሱ ልጄን አድነህልኛልና ምን ላርግልህ ብሎ ጠየቀው። ከቤተ መንግስቱ ፊት ለፊት ትልቅ አለት አለ። ድንጋይ ስጠኛል። ድንጋዩ ይሄ ነው ውሰደው፣ ግን ማን ይወስድልሃል? እኔ የማሸክመውን መች አጣው። አጋንንቱን ና ነው እኔ እንድመጣ አይደል የፈለግከው? ይሄን ተሸከም። ያቅተዋል ያቅተዋል። ቀላል ነው። መልአክ ነበራ። ድንጋይ ያሸከመው። የእኛ አባቶች እኮ ድንጋይ ያሸክሙት ነበር። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ሰይጣን መቃወም ይችላል? ይችላል ወይ? በምን አቅሙ? አባ ተክለ ሃይማኖት ውሃ አስቀድተውታል፣ እንጨት አስፈልጠውታል አይደል? የሚገርማችሁ አባ ጊዮርጊስ ዘጋስጫ የሚባል ትልቅ ገዳም አለ። ወደ ወለቃ ወደ ማለት ወደ ቦረና፣ ቦረና ስላቸው የኛው ቦረና ሳይሆን የወሎ ቦረና አለ። ወደ አማራ ሳይንት ስትሄዱ የወለቃ ድልድይ መሀል ላይ ሆኖ አባ ጽጌ ድንግል አሁን ጥቅምት ሲመጣ ምን ቆሞ ማሕሌተ ጽጌ አላት። አባ ገብረ ማርያም ዘደብረሃን አንታና ታላቁ አባት አባ ጽጌ ድንግል ይባላሉ። ሁለቱ እዛ በፈረቃ ይቆማሉ። ወደዚህ መጥቶ ሳታት ይቆማል። እሳቸው ደግሞ ሄደው እዛ ማሕሌት ይቆማሉ። ግን ዋና መከራ ያመጣባቸው ያ ድልድይ ነው። በምን ይስሩት? ድልድዩን እንደምንም አድርገው ሰሩት። ጠዋት ሰርተው ማታ ሰብሮት ያድራል ሰይጣን። ሲሄዱ የሰሩት ፈርሷል። ምንም አላሉም፣ ጠበቁት። እዛው መጣ እንግዲህ ሄደዋል ብሎ ቀጭ ቀንቧ እያለ ድልድያ ሲያፈርስ እጅ ከፍንጅ በልና ድንጋዩን ተሸክመው አሸክመውት ከወለቃ እስከ ጋስጫ ስንት ኪሎ ሜትር እንደሆነ አስቡት። አምጥተው ምን ቢያደርጉት ጥሩ ነው? ያን ድንጋይ ደውል አደረጉት። ሰው የሚያስተኛበትን ድንጋይ ሲጮህ ብታዩ ከዚህ የት ይሰማል መሰላችሁ? አሁን ዛሬም የሚደወለው ያ ሰይጣን ተሸክሞ ባመጣው ድንጋይ ነው። ብዙ አባቶች ሰይጣን ቤተክርስቲያንን ያፈርሳል፣ ግን እነሱ በተሰጣቸው ጸጋ የሚደንቅ የሚደንቅ ታምር ሰርተው ድንጋይ አስፈልጠውት እንጨት አሰብረው ውሃ አስቀድተው ቤተክርስቲያን ሰርተው። እግዚአብሔር ከኛ ጋር ከሆነ የሚቃወመናል? ተናገሩ እንጂ አለ? የሚቃወመን አለ እንዴ? በቃ ደስታችን ባለቤቱ ነው። ደስታችን መድኃኔዓለም ነው። የሚገርማችሁ ደስታ የተባለች እኮ መንግስተ ሰማያት ነው። መንግስተ ሰማያትን የሚወስድባቸዋል። ሱቅህን ሊወስድብህ ይችላል። ቤትን ሊያፈርስብህ ይችላል። በእውነት ከጸና ግን መንግስተ ሰማያትን የሚወስድብህ አለ ወይ? ለምን ከየት አምጥተህ ነው መንግስተ ሰማያትን ደስታ ያልከው እንዳትሉኝ፣ ኦ ገብርኄር ወምእመን ዘበኅዳጥ ዘበውሁድ ምእመነ ኮንከ ዲበ ብዙኅ ክብር እሴይመከ። ያ ሁለት መክሊትና አምስት መክሊት የተሰጠው ሰው በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ። ወደ ጌታ ደስታ የተባለች መንግስተ ሰማያት፣ የዘላለም እረፍት፣ የሰው ዓይን ያላያት፣ የሰው ጆሮ ያልሰማት እውነተኛ ደስታ፣ ከገቡ በኋላ መውጣት ካገኙ በኋላ ማጣት የሌለባት መንግስተ ሰማያት። ሊገሏችሁ ይችላሉ። ፈተና ሊያደርሱባችሁ ይችላሉ። ዓለም ላይቀበላችሁ ይችላል። አገራችሁ በጦርነት ውስጥ ልትሆን ትችላለች። ረሃብ የሚባል ነገር ልትሰሙ ትችላላችሁ። ነግዳችሁ ላታተርፉ ትችላላችሁ። ተምራችሁ ላታልፉ ትችላላችሁ። ሕይወት ጉስቁልና ሊሆንባችሁ ይችላል። እየጨበጣችሁት የሚያመልጥ ብዙ ነገር አለ። እዚህ ውስጥ ብዙ ተስፋ የቆረጠ ሰው ይኖራል። በብዙ ችግር ውስጥ ያለ ሰው ይኖራል። ሕይወት ያልተሳካለት፣ ትዳር ያልሰመረለት፣ አግብቶ ያልወለደ ሰው ሊኖር ይችላል። ይህ ሁሉ ኃላፊ ነው። ግን ደስታችሁ መንግስተ ሰማያትን የሚወስድባችሁ አለ አለ ወይ? እውነት ይዛችሁ ከቆማችሁ በዛ ከጸናችሁ የሚወስድባችሁ አለ? በዚህ ባታርፉ በወዲያኛው ማረፊያ አዘጋጅቶላችኋል። ለዚህ ነው ርስት ጉልት ተነጠቀብን ብላችሁ አታልቅሱ። እንደ ርስት እንደ ጉልት የሚሆን መንግስተ ሰማያት። አክስት አጎት ሞተብን ብላችሁ አታላዝኑ። እግዚአብሔር ከእናንተ ጋር ከሆነ ማንም አይቃወማችሁም። እንደ አክስት እንደ አጎት የሚሆኑ እኮ አስቡ ቅዱሳን አሉ። እንደ እህት እንደ ወንድም የሚሆኑ እነ ሚካኤል አሉ። የሚገርሙ እናንተ ከእግዚአብሔር ጋር ብቻ ሁኑ፣ ይደንቃቸዋል። ማንም ሰው አይቃወማችሁም። ለምሳሌ የሚቃወም ዘንዶ ቢመጣ፣ ጊንጥ ቢመጣ፣ እባብ ቢመጣ፣ በጊንጥና በእባብ ላይ የተሾመ እኮ ገብርኤል ነው። እግዚአብሔር ከእናንተ ጋር ከሆነ ገብርኤል ከእናንተ ይለያል? ይለያል ወይ? ውሃ ጠጥታችሁ እኮ ተመርዟል ብላችሁ አትሞቱ። በውሃ ላይ የተሾመ ገብርኤል ነው። ገነት ለመግባት እኮ ብዙ መልፋት ላይጠበቅባችሁ ይችላል። የገነት አዛዧ እኮ ቅዱስ ገብርኤል ነው። የገብርኤል ወዳጅ የሆነ ሰው እንዴት ሲኦል ይገባል? እንዴት ጊንጥና እባብ ይበላዋል? ገብርኤል መዘከር ብቻ እኮ ነው፣ መለመን ብቻ እኮ ነው። እግዚአብሔር ከኛ ጋር ከሆነ መላእክቱም ከኛ ጋር ናቸው። እነ ቅዱስ ሚካኤል እኮ ወደፊት በብርሃን ፋና ይመራሉ። እና አፎምያን የረዱ፣ ባህራንን የሞት ደብዳቤውን የተጻፈውን የደመሰሱ ቅዱሳን መላእክት እኮ የእኛን ሕይወት መቀየር ያቅታቸዋል? የዕዳ ደብዳቤያችንን መደምሰስ ያቅታቸዋል? ብዙ የዕዳ ፋይሎች አሉን አይደል? ያልከፈልናቸው። እነዛን ደምስሰው ነፃ ማውጣት የሚችሉ እኮ መላእክት አሉ። ልጅ እኮ ለመውለድ ምጥ የበዛባት ሚስት ቢኖር ሩፋኤል ሩፋኤል ብቻ ማለት ነው ከአንተ የሚጠበቀው። ሩፋኤል ሩፋኤል ማለት ብቻ ፈታይ ማኅፀን ነው። እግዚአብሔር ከእኛ ጋር ከሆነ የሚቃወመን አንዳች የለም። የሚቃወመውን የሚመለምሉ የሚያስወግዱ ታላላቅ መላእክት አሉ። ለግያዝ ነቢየ እግዚአብሔር ኤልሳዕ የተናገረው ትዝ ይላችኋል። እኛ ጋር ያሉት እነርሱ ጋር ካሉት እኛ ጋር ያሉት መላእክት አይደሉ እንዴ? እግዚአብሔር ከእኛ ጋር ከሆነ እኛ ጋር ያሉ መላእክት ብዙ ናቸው። ማንም ሊቃወመን አይችልም። ምን እያሰባችሁ ነው ምዕመናን? የእግዚአብሔር ሰዎች ነን ካለ፣ እግዚአብሔር ከእኛ ጋር ከሆነ፣ የእግዚአብሔርን ስራ ምንሰራ ከሆነ ምንም ተቃውሞ አይመጣብንም። በምድር ተቃውሞ የሚመጣ ነገር ሰናክሬምን የመሰለ ቢመጣ ወገኖቼ ሕዝቅያስን አስነስቶ ድል የሚያመጣ አምላክ ነው። ደስታ የተባለ እኮ ስጋው ደሙ ነው። ከቃሉ ጋር ናችሁ። ስጋው ደሙን የሚነጥቀን አለ? የሚነጥቀን አለ ወይ? ድሃ ብንሆን ሀብታም ብንሆን ቅዱስ ስጋውን ክቡር ደሙን የሚከለክለን አለ አለ ወይ? ቅዱስ ስጋውን ከበላን ቅዱስ ደሙን ከጠጣን ደግሞ የዘላለም ሕይወት እንወርሳለን አንወርስም? አንወርስም? እንወርሳለን። ስለዚህ ደስታችሁን የሚወስድባችሁ የለም፣ ስጋዬን የሚከለክላችሁ የለም። ደሜን የምትበሉት ብታጡ ደሜን ጠጥታችሁ ስጋዬን በልታችሁ ትኖራላችሁ። በቃ ስጋው ደሙ እኮ በነፃ ነው፣ በነፃ ነው። ዓለም እኮ ሆቴል ከፍቶ ያስከፍለናል። የበላነው ቁንጣን ነው፣ ስናጣ ቀጠና ነው። ስጋው ደሙን የሚነጥቃችሁ የለም። ስጋውን የበላ ደሙን የጠጣ ደግሞ እግዚአብሔርን ይለብሰዋል። አሁን ስጋውና ደሙን የተቀበለ ሰው እስቲ እጁን ያውጣ፣ እስቲ ያውጡ። ውዳሴ ከንቱ እኮ የለውም። ኧረ በስመ አብ። ይህ ሁሉ ዓመት ተማራችሁ፣ ለስጋው ደሙ የማያቀርብ ወይም ደግሞ የማያበቃ ትምህርት ነው እንደዚህ መድረክ ላይ የሚሰጠው? እስቲ የአሜሪካ ቪዛ የሚሰጠው ስጋው ደሙ ለተቀበለ ሰው ነው ቢባል ወረፋው ይቻላል? ይቻላል ወይ? ኧረ አጎቴ አክስቴ ወረፋ ያዥልኝ፣ ገጠር ድረስ እንሄዳለን። ወረፋ የሌለበት ነገ የምትጠፋ ዓለም ይህን ያህል ካጓጓችን ቅዱስ ስጋው ክቡር ደሙ ያውም እኮ expire date አለው አለው አለው። አያቶቻችንም ቅድመ አያቶቻችንም የተቀበሉ ስጋው ደሙ ይሄንን ነው አይደል? ለሕፃን ለአዋቂ ተብሎ ይለያል አለ ወይ? የሕፃን ይለያል፣ የአዋቂ ይለያል። እሺ side effect አለው አለ ወይ?
ለጨጓራ የዋጣችሁት ጉበት አይነካም። ይሄ መድኃኒት ግን አለው ወይ? ተጓዳኝ ጥቅም ግን አለው አይደለም? ለነፍስ ብለን የተቀበልነው ለስጋ አይተርፍም። ኮሌስትሮል፣ ስኳር፣ ደም ብዛት ጾመን ስለምንቀበለው ቢያንስ እንኳን ውስጣችን ያለው የስብ መጠን እየቀነሰ ጾም እየተቀጣ ይመጣል። ስለዚህ መንፈሳዊ መድኃኒቶች ለስጋም ጥቅም አላቸው። የህሊና እረፍት አላቸው የላቸው? የላቸው? አላቸው የላቸው? ትጠራጠራላችሁ እንዴ? ታዲያ ደስታችሁን የሚወስድባችሁ የለም። የሚያስደስት መጠጥ የትኛው ነው? አሁን ሁላችሁም የምታውቁት አንድ ጥቅስ አለ። ወይን አይደል? ግዕዝ የሚችለው የማይችለውም እችን ይጠቅሳል። ዋሸው ግን ያልፈሰፍስ ልበሰብ በሚለው ቢተረጎም ጠዋት አሁን ወይኑ ልብ አያፈስም፣ ሰውነት አያደነግዝም። ግን ወይን ልብን ያስደስታል ያለው ቅዱስ ሥጋው ክቡር ደሙ። እውነተኛ ደስታ ጠዋት አንጎበር የለውም። ራስ ምታት ያመጣል ያመጣል ወይ? ቆርቦ የታመመ ገጥሟቸዋል ገጥሟቸዋል። ታዲያ ለምንድን ነው ዋጋው በዝቶባችሁ ነው? እኔ ልክፈልላችሁ ስፖንሰር ከፈለጋችሁ። ግን ክርስቶስ አንድ ጊዜ በመስቀል ላይ ነው አይደል? ለእኔም ለእናንተ በነፃ ያደለ ክፍያ አለው እንዴ? ምንድን ነው ሰበባችን? ላለመደሰት ምንድን ነው ሰበባችን? እስቲ ቅዱስ ሥጋውን ክቡር ደሙን ተቀብላችሁ በአዲስ ዓመት እስቲ ደስ ይበላችሁ፣ ደስ ይበላችሁ። አንድ ባለቅኔ ምን አለ? ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ እኔ ምን ቸገረኝ አብረን እንወርዳለን አለ። ገብቷችሁ? ስጋውን ከበላ ደሙን ከጠጣን የማን ደም ነው ውስጣችን ያለው? የማን ስጋ ነው? ስለዚህ የራሱን አካል በእሳት ይጥላል ይጥላል ወይ? ዋስትና እኮ ነው። ዋስትና እኮ ነው። ደስታ የተባለ ይሄ ነው። ደስታችሁን የሚወስድባችሁ የለም አትጨነቁ የተባልነው። ደስታ የተባለች ደግሞ ድንግል ማርያም ናት። ደስተኛይቱ ሆይ ደስ ይበልሽ፣ ሙዓዘ ፍስሐ የምትባል የደስታ መፍሰሻ ማን ናት? ማን ናት? የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ቅድስት ድንግል ማርያም ሆይ ምን ይበልሽ? የጠፋ በግ አዳምን በፈለገው ጊዜ ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን አማኑኤልን የወለድሽ ሆይ ምን ይበልሽ? ይሄ ታምረ ማርያም ላይ ቢጻፍ ሃይማኖተ አበው ነው፣ የሊቅ ትምህርት ነው። ዮሐንስ አፈወርቅ በሃይማኖተ አበው ላይ ያስቀመጠውን መቅድም ነው አባቶቻችን በታምረ ማርያም እንድንሰማው ያደረጉን። እመቤታችን ከምትወደው ምስጋና አንዱ ይሄ ነው። ደስተኛይቱ ሆይ ምን በል የዓለም ጨለማ የራቀባት እውነተኛ ደስታችን ድንግል ማርያም የሚወስድብን አለ አለን ወይ? እናት ብትሞትብን መከፋት የለብንም፣ ማዘን የለብንም። እንደ እናት የምትሆን ማን አለች? አለ ተናገሩ። እናት ቢሉ እመኩሉ፣ ድነት ቢሉ የመስቀሉ፣ ፈውስ ቢሉ የጸበሉ፣ ይሄ ሁሉ እያለን ይሄ ሁሉ ከኛ ጋር ሆኖ ማን ይቃወመናል? ሰይጣን ቢቃወመን በምን ይወጣል? በምን ይወጣል? አልድን ያለ በሽታ በምን ይወጣል? ለካንሰር ህመም በእውነቱ መድኃኒት የለም። እኛ ቤተ ክርስቲያን ግን መድኃኒት የሌለው ነገር አለ አለ ወይ? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሰይጣን ቢቃወመን እናወጣዋለን። ሰው ቢቃወመን ደግሞ እንጸልያለን። አውሬ ቢቃወመን ደግሞ የአባ ሳሙኤል አምላክ አስቡ፣ የአባ አንበሳ አምላክ፣ ነብር ቢቃወመን የገብረ መንፈስ ቅዱስ አምላክ፣ እባብ ዘንዶ ሁሉ ቢቃወመን ደግሞ የምንቀጠቅጥበት በትር ተሰጥቶናል። ድንግል ማርያም የሁላችን ደስታ ናት። ደስታን ያገኘነው በማን ነው? በማን ነው? እውነተኛውን ደስታ የሰጠችን ማን ናት? ዓለም በጭንቅ 5500 ዘመን ተጨቁኖ ሲኖር ድንግል ማርያም ደስታን ይዛልን መጣች። በቤተልሔም ግርግም ድንግል ማርያም ደስታን ሰጠችን። ለሕዝብ ሁሉ የሚሆን ደስታ የምስራች ነግራቸዋለሁ። መላእክት ያሉት ይሄንን አይደለም? ያ ደስታ የተገኘው ከማን እጅ ነው? ከማን እጅ ነው። ስለዚህ እመቤታችንን ከኔና ከእናንተ የሚወስድብን አለ አለ ወይ? እናትነቷን የሚነጥቀን አለ ወይ? በዮሐንስ 19 ላይ ለዮሐንስ ተሰጥታ በዮሐንስ አማካኝነት ለእኛ የተሰጠችውን እናት በእውነት ማን ነው የሚነጥቀን?
በታምረ ማርያም ላይ አንድ የሚተረክ ታሪክ አለ። ወስሉጥ ስምኪ በኀበ እግዚአብሔር፣ ቅዳሴ ማርያም ሲተረጎምም ይተረጎማል። ወስሉጥ ስምኪ በኀበ እግዚአብሔር። አንድ ድሃ ከስሮ ሲሄድ ሰይጣን አገኘውና ወርቅ ልስጥ አለው። ስጠኝ አለው። አይ እግዚአብሔርን ካድልኝ ካደ፣ መላእክትን ካድልኝ ካደ፣ ድንግል ማርያምን ካድልኝ ሲል በምን ልለምናል? እሷን ካልያዝ በምን ምሳል ወምስጋድ ወመስተስርየ ኃጢአት፣ መስገጃ መለመኛ የኃጢአት ሁሉ ምን ማለት ነው? ማስተስሪያ ነው። እምቢ አለው። በያዘው ደንጊያ ወርቅ አስመስሎ መጀመሪያ የሚያሳየው ድንጋይ ነው። ፈጠፈጠው፣ ነፍሱ ከስጋው ተለየ። ያን ጊዜ ድንግል ማርያም ቀረበች። ሥላሴን ክዶ መላእክትን ክዶ እንዴት እምርልሻለሁ ብለኸኛል። አሁን አልምርልሽም፣ ነፍሱን ከስጋው ግን አዋህድልሻለሁ፣ በንስሐ እንዲመለስ አንቺ አድርጊው አላት። ፈቃዱ ነዋ። ወስሉጥ ስምኪ በኀበ እግዚአብሔር ማለት ስምሽ በእግዚአብሔር ፊት የሰለጠነ ነው። ፊት አያስመልስም፣ አንገት አያስቀልስም። አንድን ሰው ለምናችሁ ለምናችሁ ከባዱ ልመና በእናትህ አይደለም። እንኳን ሰው እንከራራ እግዚአብሔር በእናትህ ስትሉት እንዴት ነው? ድንግል ማርያም እኮ ይለያል። እኛ ፈጣሪያችን ፈጣሪያችን ማረን ነው። እሷ እኮ ልጄ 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 ልጄም ነው የምትለው። ፈጣሪ ብቻ አይደለም እኮ የምትለው፣ ልጄ ልጄም ትለዋለች። ስለዚህ ልጄ ልጄ ሲባል የማይሰማ ልጅ የለም። መጨረሻ ነፍስ ከስጋው ተዋህደ። አንተ ሰው ምን ነው ምን ነው ካድክ አምላክን ስትለው ቢርበኝ ቢርብ ይለመናል እንጂ ይካዳል። በላውን ነፍስና ስጋን አዋህዶልሃል። ሂድ አሁን የምትበላውን እኔ እሰጥሃለሁ። አንድ ባለጠጋ፣ የባለጠጋ ጸሎት አጭር ነው ይባላል። ያለኝን ጠብቅልኝ ወላለም ዓለም አሜን። አንዳንድ ሰው ቦሌ መድኃኔዓለም ሄዶ ልጸልይ ይላል። ምን ነው ሲባል ኔትወርኩ ጥሩ ነው እዛ ይላል። ብዙ አይለምኑትም፣ አጭር ነው ጸሎታቸው። እንደው ለቀልድ ይመስላል፣ መጽሐፍ ላይ ስለተቀመጠ ነው የምነግራችሁ። አጭር ነው ጸሎቱ። ያን ጸሎት አድርጎ አንድ ልጅ ነበረችው ይላል። ሀብታም ሲመጣ አልተማረም ሲል፣ የተማረ ሲመጣ ሀብት የለውም ሲል ከእሱ ጋር ቆይቷት ነበር። እንደ ህልም ሸለብ አደረገው ተሳልሞ ቁጭ ሲል፣ አሁን ለሚመጣው ሰው ልጅህን ድራ ሀብትን አውርሰው አለችው። ያ ሰው መጣ። ሲያየው አይኑ በህልሙ ያየው ሰው ነው። እና በል ብሎ ቤት ወስዶ ሀብት አውርሶ ልጁን ዳረው። ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ፊት ምን ያለ ነው? ምን ያለ ነው? አዎ፣ የሰውን ሐዘን ወደ ደስታ አትለውጥም አትለውጥም ወይ? በቃና ዘገሊላ እኮ ኦ ወልድየ ወይንኪ አልቦ፣ የወይን ጠጅ እኮ የላቸው፣ ደስታ እኮ የላቸው። በዕለተ ዓርብ ተሰቅለህ ደምን ስጣቸው ብላ ለእኔና ለእናንተ ደስታን የለመደች ድንግል ማርያም ናት። ስለዚህ እመብርሃን ወላዲተ አምላክ ናት ደስታችን። ስለዚህ አትጨነቁ። እግዚአብሔር ከኛ ጋር ከሆነ ማንም አይቃወመንም። ደስታችንንም የሚወስድብን የለም። ደስታችን ክርስቶስ ነው። ደስታችን ስጋው ደሙ ነው። ደስታችን መንግስተ ሰማያት ነው። ደስታችን ድንግል ማርያም ነው። አሁን ይሄ የሌለው ኮንዶሚኒየም የሌለው እጁን ያውጡ፣ እጃችሁን አውጡ። ሁላችሁም አላችሁ። ኧረ የመንግስት አካላት ናችሁ እንዴ? ኮንዶሚኒየም የሌለው እሺ፣ ሶስት ፎቅ የሌለው፣ አራት መኪና የሌለው ግን ደስ አይልም? እግዚአብሔር አላችኋል፣ ድንግል ማርያም አላችኋል፣ ስጋው ደግሞ አላችኋል። ግን ደስተኞች አይደላችሁ። ያለንን አናውቅም። ያለንን እኮ አናውቅም። እግዚአብሔር ያለው ምን የሌለው ነገር አለ? አባቶቻችን እኮ እግዚአብሔር ስለነበራቸው plane አልቆረጡም፣ ትኬት የኮቴ አልከፈሉም፣ አየር መንገድ አልተሰለፉም። ደመና ጠቅ እግዚአብሔር ካየ ይሄ ሰማይ ማንሳፍ ሲባል ያንሳፍ። የእኛ አባቶች እኮ ጌታ በባህር ላይ አልሄደም፣ ጀልባ እኮ አላስፈልጋቸውም። የሚገርመው በጀልባ መሻገራቸው ብቻ አይደለም፣ እግራቸው ውሃ አልነካው፣ በውሃ ላይ እየተራመዱ አልረጠቡ። እግዚአብሔር ያለው ምን የሌለው ነገር አለ? እሱም ብቻ ነገሩ። እግዚአብሔር ደግሞ በሌለበት ምን አለ? እግዚአብሔር በሌለበት ሀብት ምን አለ? እግዚአብሔር የሌለበት ጤና ምን አለ? እግዚአብሔር የሌለበት ሰላም ዘላቂ ነው? እስቲ ተናገሩ። እግዚአብሔርን አጥቶ ዓለምን ሁሉ ማትረፍ ቢቻል ጥቅም ይኖረዋል? ምን ይረባዋል? ሞትን ማስቀረት ይችላል? ከእግዚአብሔር ጋር ሆኖ ግን ሞትን ማስቀረት አይቻልም። በሰረገላ ማድረግ አይቻልም። ሞትን ሳዩ በብሔረ ብፁዓን በብሔረ ሕያዋን መኖር አይቻልም። ታዲያ እናንተ ሰው የሌለው ሁሉ እኮ አላችሁ። ሀብታም የሌለው እኮ አላችሁ። እምነት በገንዘብ አይገዛም። ሃይማኖት በገንዘብ አይመጣም። ሰላምና ፍቅር በገንዘብ አይገኝም። እንደውም ገንዘብ ሰላምን ያጠፋል፣ ያባንናል። እንዲህ ስላችሁ ድሃ ሁኑ አትስሩ እያልኩ አይደለም። ገንዘብ ኃጢአት ነው እያልኳችሁ አይደለም። በአመፀኛ ገንዘባችሁ ወዳጅ ምን አድርጉበት?
አበጁበት። ምን አበጁበት? ወዳጅ አበጁበት። ግን በአመፃ ገንዘብ ከመጥፋት እግዚአብሔርን ይዞ ሁሉን ነገር ማጣት፣ ሁሉን ጥለን ምን አልን? አረ ተናገሩ። ሁሉን ጥለው የተከተሉት ቅዱሳን ለምን? እሱ ሁሉ ነዋ። እሱ ብቻውን ሁሉም ነው። ሰማይ ነው፣ ምድር ነው። አሁን እኮ የሚገርማችሁ ሰማይና ምድር ያሉት እኮ እሱ እጅ ላይ ነው። ምድርንም ብትገዛ ሰማይንም ብትቆጣጠር እስከ ናሳ እስከ space ብትበር ያ ያለው በማን ነው? በእግዚአብሔር በመሃል እጁ ላይ ነው። ስለዚህ በመሃል እጁ ዓለምን የያዘው እግዚአብሔር ካንተ ጋር ከሆነ ማን ይቃወማል? አትስሙ። እዚህ ደረሱ፣ እዚህ ገቡ፣ ተደመሰሱ። ለእኛ የሚጨምርልን ነገር አለ? አገራችን ቤት ነው። ወንድም ወንድሙን ነው አይደል እየገደለ ያለ? የገደለው ባልሽ ሐዘንሽ ቅጣጣ፣ ገዳይም ሟችም ጀግና አይደለም። ውሉደ እምየ ተባእሱ በእንቲአየ፣ የእናቴ ልጆች በእኔ ምክንያት ተጣሉብኝ ነው ያለው። ግን በመሃል ገብቶ የሚያስታርቅ ሽማግሌ ተው የሚል ሰው በመጥፋቱ አይደለም ሰውና ሰው ሰማይ ቢቀደድ ሽማግሌ ይሰፋል በሚባልበት ሀገር ሽማግሌ ጠፍቶ ያው ሁለት ኦርቶዶክሳውያን፣ ሌላ አይደለም፣ ሁለት ኦርቶዶክሳውያን፣ ሁለት በሥላሴ የሚያምኑ ወንድማማቾች ባላፊው ዓለም ይባላሉ። አይጨንቃችሁ፣ ደስታችሁን የሚወስድባችሁ የለም። ደስታችሁን አርቃችሁ አስቀምጡት። ቅርብ ካደረጉት ብዙ ሰው ያበላሽባችሁ። እግዚአብሔርን በማገልገል በማመስገን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ብላችሁ እግዚአብሔርን እያመለካችሁ እግዚአብሔርን እያመለክን ደስታችንን ስጋው ደግሞ እናታችን ደስታችን ወላዲተ አምላክን ይዘን መንግስተ ሰማያትን ገንዘብ አድርገን ክርስቶስን የደስታ ምንጭ አድርገን ለዘላለም የምንኖርበትን ሀብት ጸጋ እግዚአብሔር ያድለን። አገራችን የገባችበትን ፈተናና መከራ ያርቅልን። ሁላችንንም እንግዲህ ለ2014 ያደረሰን ለ2015 ደግሞ ከቁጥር ሳያጎል ያድርሰን። ይቆየን። የሰማነውን በልቦናችን ያሳድርብን። እግዚአብሔር ይስጥልን።
በመምህራችን ላይ አድሮ ሕይወት የሆነውን ቃል ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን።